Maximum.
Hello።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መምህር ተስፋዬ።
አየር ላይ ነሽ ያለሽ ወዴት? እንዴት ነሽ?
እንደምን ደህና ነው? በስላሴ ስም በስመ አብ እንዴት ደስ ይላል። እንኳን አደረሰን።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን ደህና መጣሽ። ማን ልበል? ከየት ነው?
እንኳን ደህና ቆየ። ዮዲት እባላለሁ ከሂውስተን ቴክሳስ።
እሺ፣ ደንግጠሽ ያው ስምሽን ተናግረሻል። ስልኩን ወደ አፍሽ ጠጋ አድርጊልን። ይቅርታ አታወዛውዢ ስልኩን። Earphone ካለ ንቅዩ።
እሺ፣ earphone ስላለው በጣም ይቅር በል።
ችግር የለውም።
እኔ አያነሳኝም ብዬ ነው በቃ። ግን ደህና መስማቱም ራሱ ትልቅ ትምህርት ነው እያልኩ ነው ዝም ያልኩትና።
አዎ፣ አይ ያው መስመሩ ክፍት ነው። ኔትወርክ ትንሽ ችግር አለ። ከዛ አንጻር ነው እኔ
አላ ተረዳውኛ። መድኃኒዓለም ፈቀደ፣ ተመስገን።
እንዴት ነሽ?
እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም። ከምታስተምረው ትምህርት ያው ብዙ ለውጥ አለ። ብዙ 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 ድሮ ነው እኔ የምሰማ መጀመሪያ ኮቪድ የመጣ ጊዜ።
በእውነት?
ያው የምሰማው ጸሎትም ስግደቱም ያው ውጊያውም ሁሉ ነገር አንድ ያው ጥሩ እየሄድን ነው። ያው መምህርንም ድሮ ነው የማውቃቸው።
እሺ። Hello, hello።
እሻለው ይሰማል?
ይሰማል።
አሎ።
ይሰማል። የኔ እህት።
ኔትወርክ ነው።
አይ ይሰማል፣ ይሰማል።
እሺ። አዎ፣ አንዳንዴ ብታይ የሚገርመኝ ይገርማል። በእኔ ራሱ የሆነ ችግር ደርሶብኝ በአንተ ይመለስልኛል። ቤተክርስቲያን ራሱ ሄጄ ቤተክርስቲያን አባቶችን አዎ የሆነ happen ሲደርስብኝ አንተ የመጽናኛ ስብከት ትሰብካለህ፣ የዛን ሰዓት ትሰብካለህ እና እግዚአብሔር በአንዱም በሌላ ስራውን ይሰራል።
በጥያቄ
ልጆች አሉኝ፣ ሶስት ወንድ ልጆች አሉኝ። መንፈሱ እንደሆነ አንዳንድ ነገር ሲያደርጉ ወዲያው ነው እኔ ያው ለሰማዕቱ ቅዱስ ጊዮርጊስ ለቅዱስ ሚካኤል አሳልፌ እሰጣለሁ። ያው እዚህ ውጭ ስንኖር በጣም ከባድ ነው። አይን እንዲህ የመንፈስ ውጊያ ነው የምትጀምረው። በተለይ እናት ወይ አባት ጸሎት ላይ ከሆነ ከእኔ ተነስቶ ልጆቹ ላይ ሄዶ እኔን ሊያበሳጭ እንደሚፈልግ ምናምን በደንብ አየዋለሁ እና ያኔ ተነስቼ ነው ወደ ጸሎት room የምገባው። ያው ስዕል አድኖ ከአንተ መጥቶልኛል ወንድማችን ዲሲ የሚቀመጠው መጀመሪያ እሱ ያመጣልኝ እሱ ስዕሉ አድኖ በራእይ ነው የመጣው። ይሄ ገጠመኙንም ስትከፍት ራሱ ቅዱስ ዑራኤልን ቤተሰቦችስ ወደዚህ ሀገር መጥተው እኔ ገጠመኝ አረብ ግብፅ ነበርኩና ገጠመኝ የግብፃውያኖች ሰማ ነበር ባረብ እና ምን አለ የሀገራችን አማርኛ ገጠመኝ ቢጀመር እያልኩ በውስጤ ስል በህልሜ አየሁ። ቤተሰቦች ሁላችሁ መጥታችሁ የመጀመሪያ ስልክ ቁጥርህ በጀርባው ምን አለው ቅዱስ ዑራኤል ስዕል አድኖ እንትን ያለበት አንድ እህታችን ራሱ መጥታለች ወደዛ ታውቃለች። እና ስነግራት በማግስቱ ገጠመኝ ብለህ ስትጀምር በጣም ገረመኝ። የእግዚአብሔር ስራ በየቤቱ ያለውን ሰው ችግር ሊፈታ በዚህ ልጅ ላይ ስራውን እየሰራ ነው ቅዱስ ዑራኤል ብዬ አመሰገንኩኝ። አዎ ስግደት ላይም ሰግዳለው፣ ጸልያለሁ። ማህበር አሉ፣ ማህበር መድኃኔዓለም አዎ እዛም እገባለሁ፣ ሰግዳለሁ በራሴ personally። ከስራ ጋርም ያው ትወጠራለህ በጣም አውቆ ሊያደክም ይፈልጋል በስራ። እግዚአብሔር ይመስገን በጣም እግዚአብሔር ይባርክ፣ መድኃኔዓለም የልብህን ይስጥህ። በቤተሰቦችን በልጆች እኔ በጣም እንትን አላልኩም እና ምንም ምክር አያስፈልገንም። ምክሩ ምንድነው? ያው መስገድ፣ መጸለይ፣ መስገድ አለብን። ዘስት ያው መምህር ግርማም እንዳስተማሩ ንቁ ነቅተናል። ሰግጄ አንዳንዴ ልክ ስወጣ ቤት ውስጥ እሳት እሳት ተነስቶ አገኛለሁ።
እስቲ ልጠይቅሽ፣ ጸሎቱ፣ ጾሙ፣ ስግደቱ ይሄ ትምህርት ከሰጠን በኋላ ፈተናው ቢቀርም ባይቀርም ችግር የለውም፣ ግን ይሄን ትምህርት በመስማት ወይም ለጥያቄዎችሽ መልስ በማግኘት የሚገኘውን እፎይታ እንድትነግሪኝ ፈልጌ ነው። ኔትወርክ እምቢ አላት። Hello ዮዲት።
አቤት አቤት።
አለሽ?
አቤት።
ይገርማል። መምህር ግርማ መቁጠሪያቸው ቤቴ ሲገባ ቤቱ ተናወጠ። ቤቴ ተናወጠ። ምን ያህል አየህ መንፈስ ተቆጣጥሮት ነበር ቤት ውስጥ። ከዛ በኋላ እኔ ያኔ መጸለይ መስገድ ጀመርኩኝ። ራሴ ማንም ሰው ሳይነግረኝ መሬት ላይ የተኛሁኝ ጸሎቴ ማድረግ ጀመርኩ። ከዛ አይቻቸው ማላቃቸው አውሬዎች ማየት ጀመርኩኝ በውስጤ። ከዛ መቀጥቀጥ ጀመር፣ ሰውነቴ መንቀሳቀስ ጀመረ፣ መፍለክለክ ጀመረ። ልጆቼ ላይ ማየት ጀመርኩ፣ ባለቤቴ ላይ ማየት ጀመርኩ። ብዙ ነገር ነው ያሳለፍኩት። ግን እግዚአብሔር ይመስገን እኔ እግዚአብሔርን ከኛ ጋር አለ። ፈተና ሲበዛ ደስ ይላል። እንዲያው ያኔ ነው እግዚአብሔር የሚቀርብህ ውስጥ እና መስቀሌን በቃ ጌታዊ አንተ የተሸከምከው መስቀል እኔም ለመሸከም ኃይሉን ስጠኝ ነው የምለው። በቃ መከራ በጣም ነው። እኔ መከራ ሲኖር ደስ ይለኛል። ማለት የተሰጠኝ ጸጋዬ ነው። በቃ ወደ እሱ የምቀርብበት ነው ብዬ ነው የማስበው። ግን እግዚአብሔር ለክፉ አሳልፈ አትስጠኝ ብዬ ጸሎቴን አድርጌ ባርኬ ቤቱንም እንዳልከን አንተ ሁሉን የምትለውን ነገር ነው የማደርገው። ማዕጠንት ነው ቤቱን ማጠን፣ ብዙ ምልክት ነው የማየው። ቤቱ ጸበል ይረጫል። በባለቤቴ ላይ መጥቶ የሚፈታተነኛል። ይዞራል፣ ብታይ ይዞራል። በእኔ ላይ በልጆቼ ላይ እየዞረ ነው የሚሽከረከረው እስካሁን ድረስ። ግን ቦታ እንትን አልለው አልሰጠውም። ቦታ
ግን ይሄ የሚገኘው እርካታ አለ። አሁን ለምሳሌ እኔ መንፈስ ቢወጣም ባይወጣም እንደዚህ ነው ለካ፣ እንደዚህ ቀላል ነው እንዴ ለካ ዝም ብለን የምንጨነቀው ምንፈራው ለካ የሚል አይነት ስሜት ያድርብኝ ነበር ያኔ የተፈወስኩ 2005 2004 ዓመተ ምህረት ላይ ማለት ነው። ግን ለሰይጣን የነበረኝ አመለካከት ምንድን ነበረ? እውቀቱ ስላልነበረኝ የምናገረው ንግግርና እውቀቱ ካለኝ በኋላ የምናገረው ንግግር ያስቀኝ ነበርና ጥያቄዎች ሲመለሱልሽ እንዴት ነው የነፍስሽን እፎይታ ወይም ይሄ እረፍቱን ነው የተፈለኩት እኔ አሁን?
መምህር ተስፋዬ ልነግርህ አይደለ፣ መንፈሱ ኖረ አልኖረ ውስጥ ራሱ የእግዚአብሔር ፍቅር ካለ እግዚአብሔርን አመስግነህ ከኖርክ ሁሉ ነገር ከንቱ ነው። እኔ አሁን ገንዘቤን በላይ በላይ ያጠፋብኛል ምናምን ምናምን ሲል አሁን በስብከት ላይ ያው መምህር ላይ ምናምን ስሰማ እኛ ራሱ ውስጣችን ራሱ አምነን በቃ ዝቅ ብለንም ኖረን በሱ ፍቅር መኖርን ራሱ እፈልጋለሁ። በተለይ ደግሞ አሁን መጥቼ አዲስ አበባ ራሱ መምህር ተስፋዬ መምህር ተስፋዬ ይላሉ፣ ግን አዲስ አበባ መጥቼ ወደ አንተ አላዘነበርኩም። ልቤ የነበረው ወደ በርሜል ጊዮርጊስ ነበር። እዚህ ጸሎት room ኤ ላይ ተናግሬ ነው የወጣሁት። ነግርሃል አንተም ቄስ ሄኖክም አግኝቻቸው ነበር እዚህ መጥተው ራሱ እና ብዙ ነገር አለ። ጸሎት አድርጌ ሰማዕቱ ቅዱስ ጊዮርጊስ እዛ በርሜል ላይ ቁጭ እንድታረገኝ አድርግ አልኩ፣ አረገኝ እና ሳየው ለካ ምድር አስቀያሚ ነች፣ ከንቱ ነች። ወይኔ ዝም ብለን ነው ለካ የምንኖረው እና እዳ አለብኝ ነው የምለው እኔ እግዚአብሔር እዳ አለብኝ።
ሄድሽ እዛ?
እኔ በሱ አዎ ሄድኩኝ።
ምን አየሽ?
ይገርምሃል። ኧረ በስላሴ ስም በጣም ለምን ተመለስኩ አልኩኝ።
እውነት።
የ3 ደቂቃ መሰወር 3 ዓመት 4 ዓመት ቆይቼ የመጣሁ ነው የመሰለኝ እና ይቺ ምድር እንደማላቃት እንዳልተፈጠርኩባት የት ነው ያለሁት ነው ያልኩት። ብርሃን ነው በቃ የሚያሳየኝ ብርሃን። ጌታ ሆይ መዓት ህዝብ ነው እግዚኦ እያለ ሰው በብርሃን መሀል ቁጭ ብለን እኔ ለልጆቼ ነው ስለምን ያየሁት። ግን ይገርማል መምህር ተስፋዬ ወንድሜ ልነግርህ በህልሜ ሁሉ አይቼ ወደ አንተም ልመጣ አላሰብኩም። ለምንድን ነው ጊዜ መጣበባለሁ። ይሄ ወንድማችን በ life ያስተምረናል። ስለዚህ እሱን አገኘው አላገኘው ምን ያደርጋል። ግን ኢትዮጵያ ልክ የመጣው ጊዜ ሰግጄ ስተኛ ምድሪቷ ሁሉ በትል ተወራ ነው ያየሁት። በትል ተወራ። አንድ ሴትዮ ኩርምት ብለው ቁጭ ብለውስ ልጄ የምረግጠው ንጹህ መሬት አጣው ሲሉኝ አየሁ። ከዛ ሰይፈ ስላሴን አንብቤ ተኝቼ ከእንደገና አንተን አየሁ ተመልሼ። ኧረ መምህር ተስፌ መሬቱ እኮ በትል ተወሮ አየሁ ስለ አዎ ተወሯል ትለኛለህ። እግዚአብሔር ያግዘን። አዎ መድኃኔዓለም ያግዘን። በጣም ውጊያ
ትል ማለት ሁሉም ለምድራዊ ነገር ማሰብን ነው የሚያሳየው። ምድራዊነት
በቃ በቃ
አፈር ውስጥ ስለሚኖረው ባህሪውን ነው የሚገልጸው ትል። እንግዲህ
እናንተ ትጥራላችሁ፣ መምህር ግርማ ይጥራሉ፣ ቄስ ሄኖክ ይጥራሉ። ግን እንትን ሆነን ደካሞች ተይዘናል። By the way በደንብ ተይዘናል። ልባችን ተይዟል። ከውስጣችን የምናወጣው ጸሎትና በአፋችን የምናገረው ጸሎት አንድ አይደለም። እኔ ቄስ ሄኖክ እዚህ መጥተው በእኔ በአባታችን ራሱ መጥቶ ተፈታተነኝ እንዳልጠመቅ። ይገርማል። እንዳልጠመቅ ተፈታትኖ መምህር ሄኖክ ራሱ አይዞሽ ዮዲት፣ ክርስቶስ እኮ ለእኛ ለምድር ላይ ራሱ መጥቶ ተሰድቦ ተወግሯል። አይደለም እኛስ መችስ ደልቶን መሰለሽ የምናገለግለው አሉ። ግን ነይና ተጠመቂ፣ ሰባቱን ቀን መጥተሽ ተጠመቂ አሉ። እሺ ብዬ መጣሁና ፈተና በቤት በልጅ በባል በምን በሁሉም በአባቶች እና በአንተም ትምህርቱ ሁል ጊዜ ዓለማዊ ነገር አላይም። እችን ነው የማየው። ለምን በግብፅ ምድር ላይ ሆኜ ብዙ ነገር ስላየው ቆሻሻ ነበርኩ፣ ኃጢአተኛ ነበርኩ። ቆሻሻም ሆኜ ምን ትፈልጊያለሽ ብሎ ጠይቆኛል። ሲናይ ተራራ ላይ ወጥቼ አንድ ቀን ስለመሰወር ስትናገር ስለ ሲናይ ተራራ አዎ አልኩኝ፣ ቤት ውስጥ ቁጭ ብዬ አዎ እኔንም ሰውሮኝ ወስዶኝ ተራራ ላይ የዛን ጊዜ ስንሄድ ጠዋት ልጆቹ ቢራና ስጋ ምናምን ይዘው ወደ 51 ሰዎች ነን ባስ ውስጥ አበሾች እና እየሄደ Red Sea ላይ ቆምን። ስንቆም እነሱ ለካ ቢራ ምናምን ሊያርጉ grill ሊያርጉ ነው። እኔ ደግሞ ያኔ ነው መጽሐፍ ቅዱስ የገለጽኩት የሙሴን ታሪክ የከፈትኩትና ወይኔ ጌታ ወይ ያ ሙሴ የረገጠው ምድር እስኪ ምልክቱ ካለ መጽሐፉ ላይ የተጻፈው ልይ ብዬስ እየሄድኩ እያለ እነሱ ደጆ ነው እንትን ሊሉ ከባህር ከተራራ ላይ ዝናብ ሳይዘንብ ፀሐይ ሆኖ ጎርፍ መጥቶ እንዳለቀውን ጥርቅርቅ አድርጎ ወሰደባቸው። እንዳለ አበሾቹ ሮጠው ገቡ። አይ እግዚአብሔር ለካ የተቀደሰው መሬት ብትረግጥ ስትል ርክሰትን አይፈልግም ብዬ ከዛ በኋላ ሲሄድ እዛ ሰወረኝ። ሰውሮ ወስዶኝ ምን ትፈልጊያለሽ ሲለኝ ትፈልጊያለሽ ትፈልጊያለሽ እና ሁለተኛው ላይ መሰወር ላይ ደግሞ ባዶ ግቢ በሾክ የታጠረ ለምለም ሳር ነው። እሱ ወደዛ እየሄደ ግቢ ውስጥ ግን ማንም ሰው የለም፣ ባዶ። እናንተ እሱ እኛን ፈልጎ መጥቷ እናንተ ግን እዛ ውስጥ የለንም እያልኩ ስጠቁማቸው ስጠቁም የሚጸልዩት አባት ላይ ስጠቁም አሳየ እና መምህር ተስፌ እግዚአብሔር እድሜን ያል
ይገርማል። እንዲህ አይነት ቦታ ሄዶ መምጣት ብዙ ሰዎች comment ም እየጻፉ ነው። አንዳንድ ሰዎች በርሜል ጊዮርጊስ ደርሰው ከመጡ በኋላ ብዙ ሰዎች ወይም የሆነ ተሰውሯቸው አንድ ነገር አይተው ከመጡ በኋላ ዓለም ታስጠላቸዋለች።
በጣም ታስጠላለች። ዓለም በጣም አስቀያሚ ነች። በእናታችሁ ዝም ብላችሁ ለምድራዊ ከንቱ ነገር አታስቡ። በተቻለ መጠን ለወደ እግዚአብሔር የሚጠቅመውን የሚያስደስተውን ነገር እናድርግ። እሱ እኛ ለእሱ እኛ ዝም ብለን ትል ነን። የምር አንተ ምድር እንዲቆሻሻ ነች እንዲ ስላሴስ በቃ የት ነው የመጣሁት? ይገርማል። ለወር ነው የመጣሁት ራሱ ስራ ወር እህቶችን 3 ቀን 4 ቀን ነው ያየኋቸው። አንቺ አሁን መተሽ አሁን ልጅ ኧረ ይበቃኛል። ለምንድን ነው እንደዚህ የተሰወርኩት? 3 2 ዓመት የቆየሁት አይምሮ የተቀየረ እዛ ተሰውሬ ስመጣ በእውነት ኢትዮጵያ የተባረከች ሀገር ነች። በእውነት ጸሎት በጣም ይሰማል፣ ግን እኛ ተጠቀምባት። ግብፃውያኖችም በጣም የተባረከ ምድር አላቸው። የሰማዕቱ ቅዱስ ጊዮርጊስ በእውነት ሁሉ ነገር አለ፣ ሁሉ ነገር አለ ምድር ላይ። እግዚአብሔር እኮ በጣም አጠገባችን ያለው ግን እኛ ዝም ብለን ነው ከንቱ ከንቱ ነው ነገር ብቻ።
እውነት ስለደወልሽ ደስ ብሎኛል። መጀመሪያም ስለገባሽ።
ወይ መምህር ተስፌ በጣም ነው ደስ ያለኝ በእውነት እድሜ ይርዘም፣ በእውነት ተባረክ። መምህር ግርማን ደግሞ ብርክ እንደው እድሜ ጤና ይስጣቸው በእውነት። እኔ እኮ እሳቸው እኮ ሲታሰሩ ሲፈቱ በራእይ ያሳየኛል። አያልቅበት ጋር ራሱ ደውዬ ስነግረው ወጥተው አየው ስለው ፈንዲሻ ይዞ ጎረምሶች ደጅ በጠባብ መንገድ፣ እሳቸው ግን ለምለም ሳር ላይ ቆመው ቆባቸው ነጭ ያበራል። ኧረ አያልቅበት እንዲያዩ ሰው ሊወጡ ነው ሲለኝ አዎ ሊወጡ ነው አሉ። ከዛ እንደወጡ አላወቅኩም። ስደውልለት የወዲት የአንቺ ስልክ ስለሆነ ብቻ ያነሳሁት ዮሐንስ ስልክ አላነሳም ይሰማ ይሆን አይደለም። አይገርምም? በስመ አብ አለኝ። አሁን አባት እኮ መድኃኒዓለም በእውነት በአንዱ በሌላ ስራው ይሰራል። ለምን ግብፃውያኖች እንኳ አባቶች አሉ እንደዚህ የሚያደርጉ እንደ መምህር ግርማ ፈውስ የሚያደርጉ አቡነ ፈኖስ የሚባሉ አሉ። አቡነ ፈኖስ ማለት ሽንት ቤት ያጥቡ ነበረ። ሽንት ቤት እያጠቡ ያለ ጓንት እሑድ እሑድ ደግሞ ያስቀድሳሉ። አባት ናቸው። በ18 ዓመታቸው ነው ሞሎክሴዮኖች አምባቦላ monastery ውስጥ። አሁን ሊያቆርቡ ሲሄዱ ሴትየዋ ነይ ቁረቢ ሲሏት አልቆርብም እንዴ እጃቸው ከትላንት ወዲያ ሽንት ቤት ሲያጥቡበት የዋሉትን እጃቸውን ሊቆርብ አልፈልግም አለች። በሶስተኛው ሲጠይቋት እምቢ ስትል እጃቸው አበራ። የዛሬ 4 ዓመት ነው 3 ዓመት ነው የሞቱት። ካልሲ አድርገው ሸፍነውት የበሰበሰ ቲማቲም በራስ አዎ።
ማን ይባላሉ?
እኛ እኮ ብዙ አቡነ ፈኖስ
እኔ አቡነ መካሪን ነው የማውቃቸው። አቡነ መካሪ እንደዚህ የሚፈውሱ
አቡነ መካሪ የሞቱት ነበሩ። አቡነ ፈኑስ ደግሞ እንዲያውም ይገርማል፣ ጭንቅላታቸው ላይ ቆብ አያደርጉም፣ መሀረብ ነው የሚያስሩት። የአባቶቻችንን መሀረብ መሀረባቸው ጀርመን ይሄዳል፣ አሜሪካ ይመጣል። ከልብ ከጸለይክ እንደ ሰዋህ ናቸው። እንዲህ መና እንዲህ ይመጣሉ። በጸሎት መጥተው አዎ ሰዋህ ይጓዛሉ።
ይጓዛሉ።
አዎ። እና ያረጀ ልብስ ለብሰው ነው የሚሄዱት እና መንፈስ ያለበት ሰው አጠገባቸው ሲቀርብ ይጮሃል።
የሚገርም ነው። አንቺ እንዴት አወቅሻቸው? እንዴት ሄደሽ ነበር እዛ አግኝተሻቸው ወይም ደግሞ?
አዎ፣ የዛሬ 24 25 ነው 26 ዓመት ሄጃለሁ። እኔ ግብፅ 9 ዓመት ተቀምጫለሁ።
በእውነት የሚገርም ነው።
በ91 ድሮ ልክ ኢህአዴግ እንደገባ ነው የወጣሁት እና ግብፅ ውስጥ ብዙ ተአምር አለ። እመቤቴ ማርያም ለማንም ሰው ትገለጻለች። አትገለጽም። ምን እኛንን አቃቂር እናወጣለን እንዴ ብሎ ምናምን ይላል ሰው እንጂ ትገለጻለች። እመብርሃን ቤዛዊተ ዓለም ወላዲተ አምላክ።
የሚገርም ነው። እዚህ ሀገር እንደዚህ እንዲህ አየኋት ተገለጠችልኝ ሲባል በምን አይነት ስራ ይላሉ? እውነት በጾም በጸሎት በስግደት ነው እንደሚገኘው የምትገለጠው? ወይም ቅዱሳን አሁን የበለዓም አህያ መልአክ የተገለጠችለት የተገለጠላት አህያዋ ሰው ሆና ወይም ሰግዳ ነው እንዴ? ይሄ የጾም ጸሎት የስግደት ጉዳይ ነው እንዴ የመገለጥ ጉዳይ?
ውስጥ መሻት አስፈላጊ ነው። የውስጥ መሻት ግን መምህር ተስፌ ይሄ ገጠመኝ ያወጣኸው ይገርማል። አረብኛ ገጠመኝ እሰማ ነበር። አረብኛ ገጠመኝ እሰማ ነበረ። ለምን እሱ የምሰማው ምንድን ነው? አንድ እናታችን አሮጊት ሴትዮ አርፍደው መጥተው አርፍደ ከመጣ ቅዱስ ቁርባን አትወስድም ግብፅ ውስጥና ለምን አርፍደሻል አትወስጂም አሏቸው። ሲሏቸው ሴትዮዋ እዛው እንቅልፍ ወስዷቸው ተኙ። ተኝተው ቤተክርስቲያኑ ቆላልፈው ወጡ። ሰው ማን ሳያዩ አባት እኚህ ቄሱ። ከዛ እኚህ ሴትዮ ሌሊት ልክ እሳቸው መስለው መላእክቶች መጥተው አስቀድሰው አቁርበዋቸው ትኩስ ቁርባን ይሄ ጸበል ጻድቅ የሚሰጠው እሱ ይዘው ሲወጡ እንዴ ምን ይሰራሉ እዚህ ያሏቸው ቄሱ። እንዴ አቁርበውኝ እኮ ነው አሁን የምወጣ ያለው ኧረ ሲሉ ደነገጡ። አይ እግዚአብሔር ስራ ረቂቅ ስራ። አዎ ይኸው መዓት እኮ ነገር ነው ያለው።
በጣም ይገርማል። ስለዚህ ስልክሽን save እናደርገውና አንቺ ግብፅ ውስጥ 9 ዓመት ስለተቀመጥሽ የቅዱሳንን በረከታቸውን ታቀርቢልናለሽ።
እግዚአብሔር ፍቅር
ይኸው save አድርጌዋለሁ። ወለተ ማርያም።
አቡነ ፋኖስን እልክልሃለሁ እና ብዙ ጊዜ አልውሰድብህ። ገጠመኝ የምታወጣው እውነት ነው ነው የምለው። ስታለቅስ
እየመጣሽ ትነግሪናለሽ እንጂ እንደዚህ የምታውቂያቸውን የግብፅ በዘመናችን የተገለጡ ገጠመኞች፣ አሁን የገጠመኝ የማቀርበው በዘመናችን ያሉ የብርቱ ክርስቲያኖችና የጠንካራ በእንባቸው በጸሎታቸው በስግደታቸው እንዲሁም ደግሞ በየዋህነታቸው ምንም ሳይጸልዩ እግዚአብሔር የረዳቸውን ሰዎች ታሪክ ነው የማቀርበው አይደለም?
አሉ አሉ።
አንቺም ደግሞ የመጣሽ
ግን ይገርማል መምህር ተስፋዬ ወንድሜ፣ አንዴ ልንገራችሁ ወንድሞቻችን እህቶቻችን፣ እንዲህ እንደሞኝና ሚስኪኖች ልጅ ህፃን ሆነን እግዚአብሔር ፍቅር ውስጣችን ይኑርብን። ስንጠይቅ ራሱ እንደ ቀልድ እንጠይቅ። እኔ በቀልድ ራሱ ጠይቄ የሚሄድበት ቤተክርስቲያን ግብፃውያኖች እዚህ ቤተክርስቲያን ነው የሚሄዱ፣ ልጆችም ዲያቆኖች ናቸው። እና ሲሄዱ ቀናው ወደ ኢየሩሳሌም ሲሄዱ ወደ ኢየሩሳሌም ቀንቼ ቄሱ ለታመመና ለአሮጊቶች ብቻ መስቀል ገዝተው መጡ። እኔ ግን ምን ይሉኛል በህልሜ ዘንባባ በጎማ አረንጓዴ ዘንባባ ይዘው መጥተው ዮዲቴን ዘንባባ ጠቅልለሽ ለህዝብ ሁሉ አዳርሽ ይሉኛል። እንዴ እንዴት ይደርሳል ይህ ሁሉ ብዬ ሄጄ ነገርኳቸው። ስነግራቸው አንቺ ልብሽ ቅን ነው፣ እኔ አይደለሁም ኃጢአተኛ ነኝ አቡነ ስላቸው ምን ነው ስላቸው ለበሽተኛና ለአሮጊቶች ብዬ ገዛው መስቀል አለና እኔ አንገትሽን አዙሪ መስቀሉ ልስጥሽ አሉኝ እና መስቀሉን አንገቴ ላይ አሰሩልኝ።
ይገርማል።
ኧረ ብዙ ነገር ነው መምህር ተስፋዬ፣ ብቻ እግዚአብሔር ፍቅር ነው።
ደስ ይላል በጣም።
አዎ እግዚአብሔር ፍቅር ነው። እድሜ ጤና ይስጥ።
አሜን።
እኛም ከውስጣችን አዳምጠን የገርነትና ልቦና ኖሮን እንድናደርገው እናድርግ እንጂ ዝም ብለን የማይሆን ነገር አናድርግ። ሰማዕቱ ቅዱስ ጊዮርጊስ በጣም ይሰማል። ሂዱ የምር ሀገር ቤት ያላችሁ በእጅ ያለው ወርቅ እንደ መዳብ ይቆጠራል። እኛ ይኸውላችሁ ስንት ሀገር አቋርጬ ነው ከስሬ ማንም ለልጆችም ለባሌም ሳልነግር ነው ሄጄ እዛ በርሜሉ ጋር ቁጭ ያደረገኝ ሰማዕቱ ቅዱስ ጊዮርጊስ። በእውነት በእውነት እግዚአብሔር ኢትዮጵያን ባርኳታል። አንተ ተባረክ። ጊዜ እንዳልወስድብህ መምህር ተስፋዬ።
ልጆችሽ ዲያቆናት ናቸው።
ሰላም በለኝ። አዎ የግብፃውያኖች ግብፅ ዲያቆን ናቸው። ያው ትጥራለህ ትጥራለህ። የልብ መሻት ያስፈልገዋል። የልብ ፍቅር። እኔ በቃ የሆነ ነገር ሲሉ ይሄ ነገር የርኩስ መንፈስ ነው። ልብስ እንኳን ገዝተው ሲመጡ አይቼው የሆነ ምልክት ካየሁበት አውጥቼ ነው የምጥለው። አዲስ ተገዝቶ ራሱ ለምን መንፈሱ በዛ በልብሱም ነው በምኑም ይገባል። ማዕጠንትም የማይቀር ነው። ጫማ ላይ ብዙ ነገር ነው የሚፈታተኑ ብታይ፣ ብዙ ነገር ላይ ቤታችን መፈተሽ አለብን። በተለይ ውጭ ያለው በጣም ቤታችን መፈተሽ አለብን።
በጣም ትክክል። አመሰግናለሁ ዮዲት፣ እግዚአብሔር ያክብርሽ። ተባረኪ። እግዚአብሔር ይስጥሽ።
ገንዘብ ወይኔ ደስ የሚል ነገር ነው። መምህር ተስፋ እግዚአብሔር ይመስገን። ቻው፣ መልካም
እደውልልሻለሁ። እሺ።
እሺ፣ bye bye።